ተጀመረ መስታወት፣ ናኦም ታደሰ ነኝ። ሰሞኑን እንግዲህ አትሌቲክሱ ላይ የተመዘገቡ ባሉ ድሎች መላው ኢትዮጵያውያን ደስታ ላይ ያለ ነው እና ከምን ልጀምር? አረንጓዴው ጎርፍ ወዴት ነው የሚፈሰው ወይንም ወዴት ነው የሚጎርፈው ከሚል ጥያቄ ልጀምር።
ወደ አሜሪካ።
ወደ አሜሪካ ደስ ይላል። ወደ ኦሪገን በተለይ።
ወደ አሜሪካን አሁን እየፈሰሰ ነው።
ብዙ ጊዜ የ track ተወዳዳሪዎች ነን። 5000፣ 10,000፣ ማራቶን፣ አሁን አሁን ደግሞ መሰናክል። Field ላይ ግን ብዙ የለንበትም። ዲስክ፣ አሎሎ፣ ዝላይ ምናምን ለምንድን ነው?
By the way ምናልባት ቀጭን ስለሆንን እኛ ራሳችን ጦር መስለናቸው በሩጫው ይሻላል ብዬ አስባለሁ።
እኛ ስንታይ ራሱ ጦር ነው የምንመስለው።
ጦር ነው የምንመስለው እንደዚህ ስለሆኑ በቃ እንደዛ ነው።
ምናልባት ወፍራም ሰው የለም፣ ዲስክ ነው ወፍራም ሰው።
ኧረ አይሆንልንም እኮ እኛ ተራራ ነው፣ በቃ ተራራ ነው።
አቅሙ የለንማ። ያው የልጆቹ አቅም ራሱ አታይም እና አሜሪካን ምን እንደሚያክሉ፣ የእኛን እኮ ሶስት እኮ የሚያክሉት።
ስለዚህ physical
Physical ስልጠና።
በጣም ሯጮች ስለሆንን ይመስለኛል። የኑሮ ሩጫውም ስላለ ይመስለኛል። በዚያ የተለማመድ ነው ይመስለኛል።
በኑሮ ጀመርን፣ ማራቶን ማን ያስቁመን?
በቃ ያ ነው ይመስለኛል።
የአሁኑ ጥያቄ ላልከኝ ነገር ለገና በመለስልህ፣ ለገና ልመለስልህ።
እንደዚህ ራስን እኮ በቃ ራስን አስተዋወቅ ስትጀምር በቃ መለሰው የሰውዬ ብዬ ነበር። ለገና ምን አለ? ገና የሚነግር ሰው አለ ለገና?
አዎ ለዛ ነው።
Physical
እኔን የሚያካክሉ ሰዎች እንዴት አሎ ይወረውራሉ?
አሁን አንተ እርግጠኛ ነኝ እነዛ discus የሚወረውሩትን ሶስት አቶ አይወጡም እንዴ እነሱ?
አንተን ራሱ እንደ ዲስክ ያወረውሩን ብለህ ነው በለኛ።
አንተንማ እርግጠኛ ነኝ አንዴ የሆነ 20 ሜትር።
እንደውም ጦር ላይ ጎበዝ መሆን ነበረብን።
ከምን አንጻር?
ጦረኛ ሆነና ጦረኛ ነው።
ምን ትለዋለህ?
አይ ያና ይሄ እኮ አይገናኝም እኮ።
ስለዚህ ጦርነቱ ላይ ጎበዝ ሆነን ኦሎምፒኩ ላይ ጦር ላይ እስከዚህ ነን።
ወኔ የለውም፣ ወኔ የለውም ወይ ስሙ ወኔ መሆን አለ። ወኔ የለውም። እዛ ነው።
እሺ።
Maybe serious ስላልሆነ ይሆን፣ I don't know።
አዎ ውድድር ስለሆነ ያኛው።
ውድድር ስለሆነ።
አሀ ጦር የትኛው ይሄ ከጠላት ጋር?
በጦር ቀርቷል ጦርነት።
ስሜታዊ እንደሆነ ነው እዛ ላይ ስሜታዊ ከሆነ ሰው ሊጎዳ ይችላል።
ውድድሩ ላይ።
እነዛ በስልጠና የታገዙ ናቸው። አቅሙ food የለም።
በሽሮ አይሆንም፣ አይመጣም።
አቅም አይመጣም። እንዴት አድርጎ ይመጣል?
ዱላ ቅብብል እንዴት የተጀመረና ለምን የተጀመረ ይመስላል?
ጠይቃት እሷን።
ኦ አመጣብኝ። አሁን ዱላ ቅብብል የ400 ምናምን የሚባለው አይደል?
አዎ።
ያው training ሲያደርጉ ድንገት የሆነ ነገር ለመቀባበል ሲሉ ወደዛ ነገር የመጡ ነው የሚመስለው ብዬ ነው የማስበው።
Concept ኡን አስበው።
800 አለው፣ 800ም አለው።
የሆነ ነገር ሲቀባበል ይሄ ነገር ለምን ውድድር አይሆንም እንደውም ብለው።
አዎ ብሎ idea ውን የመጡና ወደዛ በ competition ደረጃ ያዘጋጁት ነው ብዬ ነው የማስበው።
እሱን ይለፈኝ። እኔ በምን ዱላ ቅብብል ወይ ደበድብበት ይሁን ይችላል። በድብደባ።
በድብደባ የተጀመረ። መዶሻ ውርወራ ታውቃለህ? መዶሻ ውርወራ እንዴት የተጀመረ ይመስላል?
መዶሻ ውርወራ፣ መዶሻ ውርወራ አለ እንዴት ጀምር?
ጥንታውያን አጼዎች እና ያን እንትን practice የማድረግ ይመስለኛል።
ምን ጠርበው ጠርበው እጭ ብለው ወረወሩት?
አዎ።
እሱ ይለፈኝ።
አሎሎ ውርወራ።
ለምን ተጀመረ?
ምናልባት ድንጋይ ውርወራ።
ድንጋይ ከዛ ሲያዩ ቀለለባቸውና ድንጋዩ።
ምናልባት። ምናልባት።
Maybe hunter ኦች ምናምን።
አዳኝ።
አዳኞች የተለያዩ እንስሳቶችን ለመምታት፣ ለምሳሌ ትልቅ እንስሳት ይኖራል፣ ትናንሽ ይኖራል።
እሺ።
ስለዚህ እነሱን እኩል ሊያጠቃ የሚችል ክብደት ያለው ድንጋይ።
አሎሎ ነው።
Maybe እነዚህ ወፍራም ሰዎች ክብደታቸውን ለመቀነስ ሲሉ።
ያው ድንጋይ ከመወርወር like ጠላቶችን እንትን ከማድረግ ይመስለኛል። ጠላቶችን እንትን ከማድረግ ይመስለኛል ድንጋይ ወርወራ።
ድንጋይ ወረወሩና እስኪ አርቀን በመወርወር ምናምን ብለው
በዛን ሞክረው ብለው more ደግሞ እንትን ኖረው አያያዙ ምናምን እንደ testimony ተጨመረበት ብዬ አስባለሁ።
እንደየእንስሳው እንትን ጥንቸል ምናምን ከሆነ ትንሽ አሎሎ ይበቃል።
ትንሽ ነው። ስለዚህ ያን practice እያደረጉ ስለዚህ ነብር፣ አንበሳ ምናምን በሚሆንበት ሰዓት ከፍ እያደረጉ
ነብር ምናምን ማደን ከፈለጉ ተለቅ አሎሎ ከዚህ ጀምሩና አሎሎን።
ጠለቅ ያለ እውቀቱ ባይኖረኝም አሎሎ ውርወራ እንግዲህ እሱንም ለገና ልመልስልህ።
ወይኔ ገና፣ ወይኔ ገና! ኧረ ቢያንስ አንዱን መስቀል አድርግልኝ። ሲሮጡ የታጠቁት
ሲሮጡ ይፈታል።
ሲሮጡ ይፈታል።
ሲሮጡ ይፈታል።
ምን ያገናኘዋል ከአትሌቲክስ ጋር?
እስቲ ድገሙ። ሲሮጡ የታጠቁት
ሲሮጡ የታጠቁት ሲሮጡ ይፈታል።
ስለ ያልተዘጋጀ አይነት ሰው ከሆነ maybe ሩጫ ላይም ወደኋላ ይቀራል አይነት፣ ዝግጅት ከሌለ ያ።
ድል የለም። ድል የለም። ዝግጅት ከሌለ ሲሮጡ የታጠቁት ሲሮጡ ይፈታል።
ድል የለም። Yes.
ዝግጅት ከሌለ ድል የለም።
ድል የለም ማለት ነው።
ቆንጆ።
አይ ምን ያገናኛል? አይገናኝም እኮ።
እኮ ሲሮጥ የለበሰው ሲሮጥ ይወልቅበታል።
ባለው ምን ትለዋለህ?
አይ ያና ይሄ እኮ አይገናኝም እኮ።
ሳይለማመዱ ገብተው በኋላ እንዳሸነፉ መሰለኝ።
ሲሮጡ የታጠቁት ሲሮጡ ይፈታል።
የያዙት energy ከዛ መጨረሻ ላይ ይወጣል ነገር።
ይወጣል።
ሲሮጡ የታጠቁት ሲሮጡ ይፈታል።
እኔ እንጃ፣ እስኪ ጋሽ ጀንበሬን ጠይቃቸው።
ጋሽ ጀንበሬ ማን ናቸው? ምንድን ነው የምትለኝ? አሁን በጣም እያወዛገብከኝ ነው። ጋሽ ጀንበሬን ጠይቃቸው።
እሳቸው በቂ እውቀት አላቸው።
ከአትሌቲክስ ጋር ሳያይዘው በይድረስ ይድረስ ይዘጋጁና ለሩጫው finally ያው በደንብ ዝግጅት ስላልተደረገበት ውጤቱም እንደዛው እንትን ይሆናል ማለት ነው፣ weak ይሆናል ማለት ነው።
ሲሮጡ የታጠቁ ሲሮጡ ይፈታል ማለት ዝግጅት አለማድረግን ነው። በደንብ training ሳያደርጉ ከገቡ ከውድድር ውጭ የሚሆኑበት አጋጣሚ ይኖራል። ስለዚህ ሲሮጡ የታጠቁት ሲሮጡ ይፈታል ይባላል።
ከአትሌቲክስ ጋር እንደዚህ ይዛመዳል። ምሩጽ ይፍጠር ብለን ማርሽ ቀያሪው ካልን ደራርቱ ቱሉ ብለን ምን እንላለን? ውይ ነው የምንለው?
ኧረ አይደለም።
አሁን creativity ነው የፈለከው?
አዎ creativity ነው።
ማሰብ አይፈልግም እንዴ? በድንገት እንዴት እንመልሳለን?
ለምሳሌ
እኔ ለግል ጉዳይ እያለፍኩ ነው ያቆምኩኝ። ይሄን create ለማድረግ በጣም ሚዲያ ጊዜ ይፈልጋል።
ጊዜ ይፈልጋል።
በቃ እሷም ኃይል ጨማሪ።
ምሩጽ ይፍጠር ማርሽ ቀያሪ፣ ደራርቱ ቱሉ ኃይል ጨማሪ። በቃ እንደውም ገጠምሽ። ምሩጽ ይፍጠር ብለን ማርሽ ቀያሪው ካልን ጌጤ ዋሚ ብለን ምን እንላለን?
ማርሽ ቀያሪ ነው። ማርሽት ቀያሪ።
ማርሽት ቀያሪ። ማርሽት ቀያሪ። ያ አንደኛ ነው። ቀነኒሳ ብለን ማን እንላለን?
ቀነኒሳ ብለን እኔ እንጃ በቃ።
መስኪ መጥቶላታል መሰለኝ።
አልመጣልኝም።
የ10,000 እና የ5,000 ንጉስ።
ቀነኒሳ በቀለ ብለን፣ ቀነኒሳ በቀለ ብለንማ ኃይሌ ገብረስላሴ ነው።
ቀነኒሳ አንበሳ ነው።
በጣም መልስ ስለረዘመ ልቀይርልህ። ምሩጽ ይፍጠር ብለን ማርሽ ቀያሪው ካለን ኃይሌ ገብረስላሴ ብለን ምን እንላለን?
ሪከርድ ሰባሪ።
ኃይሌ ገብረስላሴ ብለን ምን እንላለን?
ንጉሱ ንጉሱ ይመስለኛል። በጣም ብዙ ሪከርዶችን ስላረገ even አሁን ላይ ነው ይመስለኛል እንትን ያድርግ በቀነኒሳ ጊዜ ምናምን፣ ብቻ ግን ንጉሱ ይመስለኛል። ንጉሱ።
ምሩጽ ይፍጠር ብለን ማርሽ ቀያሪው ካልን ኃይሌ ገብረስላሴ ብለን ማን እንላለን?
ቀነኒሳ በቀለ። ቀነኒሳ በቀለ።
ምን ትለዋለህ?
አይ ያና ይሄ እኮ አይገናኝም እኮ።
ምሩጽ ይፍጠር ብለን ማርሽ ቀያሪው ካልን ኃይሌ ገብረስላሴ ብለን ምን እንላለን?
ይቻላል።
ይቻላል። ድጋሚ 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 አንደኛ።
ኃይሌ ገብረስላሴ ብለን ምንድን ነው አትሌት።
እና ስንቀጥል ወደ መም እናልፋለን። ይሄ ከሜዳ ውጭ ያለው የመሮጫ track መም ይባላል። መም ምንድን ነው ታውቃለህ? መም ምንድን ነው?
መሚ ነው።
መም።
መም።
መም ምንድን ነው?
ማሚ የሬሳ አስክሬን ማድረቂያ በጥንታዊ መም።
ኧረ መም መም መም።
መም ቃል ነው።
አዎ መቼም መም ብሎ አረፍተ ነገር አሁን አንድ ቃል ነው። እሱማ ምን ማለት ነው?
እኮ ቃል ነው ስለ በቃ የሆነ መጠቀሚያ ቃል ነው ወይ ማለት ነው።
አዎ መጠቀሚያ ቃል ነው።
አላውቅም።
መም ይገርምሃል፣ ከማማ ማማ መሰለኝ።
ማማ ከፍታ ማለት ነው። ከማማ ነው መም የመጣው።
እንደዛ ነው የሚመስል ደግሞ ነው።
ከሩጫ ጋር በተያያዘ ምን ይመስላል?
አላውቀውም። አዲስ ነው ቃሉ።
Meme ነው meme።
ብዙ ጊዜ ሲያዝናኑኝ ግቡልኝ እላቸዋለሁ። ግባልኝ።
መም እኔ እንጃ አይደለም።
ስቴዲዮም ይሄ የሚሮጥበት አይደለም?
አንደኛ አንደኛ ሮቤላ።
መስተናክል መስተናክል።
መሰናክል መም
መስተናክል
ምን ትለዋለህ?
አይ፣ ያና ይሄ እኮ አይገናኝም እኮ።
ብዬ ያስባለሁ።
እሺ፣ መሰናክል ካልክ አይቀር አንድ ጥያቄ ይመጣል። መሰናክሉ ላይ ልክ መሰናክሏን ሲያልፏት ሲዘሏት ውሃ ውስጥ ነው የሚገቡት። ውሃ ላይ የተዘጋጀ አይደል? ለምን ይመስላል ውሃ?
መሰናክል ነዋ።
ውሃ ለምን? እሺ።
ውሃው እንዲያዳክማቸው ነው። ይዛሉ የተዳከሙ ጥንካሬያቸውን ለመፈተን ይመስለኛል። ውሃው ራሱ ጥንካሬ ነው። መዝለያው ራሱ ጥንካሬ ይወስነዋል።
እሱም ሌላ መሰናክል ስለሆነ።
ውሃው ራሱ።
ውሃው አንደኛ ለእግራቸው ቅዝቃዜ አንደኛው እኔ እንደሚመስለኝ እንደምረዳው፣ ሁለተኛ ደግሞ የሰዎችን ፊያቶ ለማወቅ ማለት ጠንካራ ሰው እንዴት ያልፈዋል እዚህ ላይ ወይ ተሰናክሎ ሊወድቅ ይችላል። የእነሱ ፈተና ነው የሚመስለኝ።
አንደኛው ግን እግራቸው እየሞቀ ስለመጣ እግራቸው መቀዝቀዝ አለበት።
ለመቀዝቀዝ።
እንዲያበረታታቸው።
ውሃ ያበረታታቸዋል እዛ ጋር።
አዎ፣ እዛ ቦታ ላይ ያው ሲያልፉ ውሃው የማንቃት
ያነቃል ነገር ውሃ በባህሪው ያነቃል እኮ አይደል? ቀዝቀዝ ያለ ነገር ሲነካ
ጉዳት እንዳያጋጥማቸው።
ጉዳት እንዳያጋጥማቸው።
Balance እንዲሆንላቸው ነው ይመስለኛል።
ምኑ balance?
አሁን ለምሳሌ track ነገር ነው አይደል? ሲሮጡ ሲዘሉ ጉልበታቸው ላይ የሆነ pain ነገር እንዳይኖረው ይመስለኛል።
ውሃ ያረጋጋቸዋል።
ደረቅ ነገር ከሆነ maybe የሆነ side effect ነገር ሊኖር ይችላል ብዬ ነው የማስበው።
ራሱ መሰናክል ነው ራሱ።
ውሃ
ውሃው ራሱ መሰናክል ነው።
ስለዚህ ከመሰናክል ወደ መሰናክል ነው የሚገቡት።
አዎ፣ ወደ መሰናክል ነው።
ስንት ሊትር ነው ውሃው?
ኧረ በመድኃኒዓለም ሊትሩን እንኳን
ለክቼ
ስንት ሊትር?
20 40ም ሊሆን ይችላል።
ከ20 እስከ 40 እኮ ራሱ 20 ሊትር አለ ማለት ላይ።
ቢያንስ አራት በአራት ቢሆን 10 ሊትር ይበልጣል። 20 ሊትር።
Maximum 2000 ሊትር ይመስለኛል። ከዛ አይበልጥም maximum።
የግድ just ገንዳ በለው እኮ በቃ ገንዳ በለው፣ ገንዳ በለው። ከዛ Full አሁን እኔ ዘልዬ ብገባ ሸዋ አድርጌ እወጣለሁ በቃ።
Full ውሃ ምናምን በለው በቃ። ከብዛቱ የተነሳ ውሃው በዝቶ ነው አንተ አንሰህ ነው ግን?
Maybe እያጠርኩ ስሄድ መሰለኝ።
ሙዚቃ ላይ እንዴት ናችሁ? ለአትሌቶቻችን ከተዘፈኑ ዘፈኖች እስኪ አንዱን አስታውሲኝ ነው ለዛሬ የመጨረሻው ጥያቄ። ድምጽ ላይ እስከዚህም ነኝ፣ ይለፈኝ ይቅርብኝ ምናምን አይሰራም፣ በግድ አዘፈኛቸዋለሁ። ትረፍ ሲለኝ ግን እስኪ አንተ መጀመሪያ ዝፈን ያለኝ የለም።
ኦ፣ ይሄ ቀላል ነገር አይደል እንዴ?
እሺ።
ቴዲ አፍሮ ዜሙን እናውቃለን እንግዲህ። መርቆ ሸኝቶን ሀገር አንቶ ሰንደቅ ዓላማ ሆነው ለጀግናችን ማሸነፍ ካቃተንማ በልፍጠን ድሉ በልፍጠን ቷል ወገኔ በልፍጠን እንዳትቀደም በልፍጠን አትይ ወደኔ አልሆንልህ አለኝ እኔ አልሆንልህ አለኝ አልሆንልህ አለኝ አይኔ አልሆንልህ አለኝ።
ሙያዬ ምን ነበር?
አንበሳ ቀነኒሳ። እኔ የ safety ባለሙያ ነኝ።
አይ መስለኝ የድምፅ ወይ ማለት ነው።
ነበርኩም አዎ ነበርኩ።
አይደለ?
ሞከር ነበር ሙዚቃ በጣም ስለ የመጀመሪያ የኢትዮጵያ አይድል ተወዳዳሪ ነበርኩ። በዚህ አጋጣሚ የመጀመሪያ የኢትዮጵያ አይድል ሲጀመር ተወዳዳሪ ነበር።
ተው እንጂ።
አምስት ዙር ሄጄ ነው ያቆምኩት።
ኧረ እባክህ።
የምሬ ነው።
ስለዚህ ተስፋ ላይ መመለስ ሀሳብ አለ።
አይ ሌላ hobby ውስጥ ነው ያለሁት አሁን። በጣም የሙዚቃ ፍቅር ነበር በወቅቱ። አሁን ሌላ hobby ውስጥ ነው ያለሁት።
አልሆንልህ አለኝ እኔ አልሆንልህ አለኝ እኔ አንተን ጥሎ መግባት ኃይሌ ቀነኒሳ ኃይሌን እንትን አድርጎት ያው
ግጥሙን በደንብ ይዘከዋል። እስቲ በዜማ በለዋ።
አሸንፈን አሸንፈን አሸንፈን
ከፍ አለልን ከፍ አለልን ሰንደቃችን።
ወይ ይለፈኝ ይለፈኝ፣ አልችልም አልችልም አልችልም።
አልሆንልህ አለኝ እኔ አልሆንልህ አለኝ አልሆንልህ አለኝ እኔ አልሆንልህ አለኝ ኃይሌ ይመስለኛል።
አሸንፈን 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 የሚለውን
የሚለውን።
አንበሳ ቀነኒሳ እያለን ማለት ነው።
እንዴት ነበር ዜማው?
ያው እኔ ግጥም እኮ እንደውም አግዤዋለሁ።
ተው እንጂ።
እና እንዴ አግዤዋለሁ።
ማንን? ማንን ያገዝከው?
ያውቃል ራሱ ምን እኔ
ራሱ ዘፈን ያገዝክበት ነው። አስታውሰን እስቲ ለአትሌቶቻችን።
የኔ አንበሳ ቀነኒሳ የኔ አንበሳ አይበቃም።
እና እዚህ አግዘከዋል።
አግዤዋለሁ። በጣም ይገርማል።
ኧረ በጣም ገረመኝ።
እኔም ራስ ገርሞኛል።
አልችለውም ብናት።
አይ ይሄ ይለፈኝ፣ ዘፈን stuff ይለፈኝ፣ አልችልም። ስለ
አሸንፈን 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 like this.
ከፍ አለልን
ከፍ አለልን ሰንደቃችን።
አንበሳ ቀነኒሳ አንበሳ መቼም ረሳ።
መቼም አይረሳ የሚል ግጥም የለውም።
አለ ወይ? በቃ እኛ ጨምረ ነው አለ፣ ጨምር ነው ጨምር ነው።
ኃይሌ ኃይሌ ገብረስላሴ።
እሺ፣ አሁን ችግር አለብኝ እኔ ዜማ እረሳለሁ። እንዴት ነበረ? አስታውሽኝ እስቲ በዜማ።
ወይኔ መድኃኒዓለምዬ፣ ምን ኃይሌ ኃይሌ ገብረስላሴ።
ቀነኒሳ አንበሳ።
አሸንፈን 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 ገባንል ገባንል
ሰንደቃችን።
ሰንደቃችን።
አመሰግናለሁ በጣም፣ መልካም ቀን። Thank you በጣም። በጣም ደስ ባለኝ ባገኘው ጥቅስ እንሰነባበታለን። ማህበራዊ ድረገጽ ላይ አንድ ወዳጄ ነው ዘንድሮስ አትሌቶቻችንን እንደ ድሮ ኤርፖርት ሄደን ሳንቀበላቸው አንቀርም አለ። እናመሰግናለን ሰንደቃችንን ባለም መድረክ ከፍ ላረጋችሁልን ውድ አትሌቶቻችን። መስታወት አለቀ። ናኦም ታደሰ ነበርኩኝ። ከቀሪ የእሁድ መዝናኛ ፕሮግራሞቻችን ጋር መልካም ቆይታ።